ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን በርከት ያሉ ስፖርታዊ ጉዳዮችን ወደ እናንተም የምናደርስ ይሆናል። ውድ ቤተሰቦቻችን ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን ወደ እናንተ እናደርሳለን። ማንቸስተር ዩናይትድ ቤት፣ አርሰናል ቤት፣ እንዲሁም ማንቸስተር ሲቲ፣ ቸልሲ፣ ሊቨርፑል፣ ሌሎችም የአውሮፓ ታላላቅ ክለቦች ዛሬ ምን አይነት መረጃዎችን አሰሙን? እነሱን ጉዳዮች ወደ እናንተም የምናደርስ ነው የሚሆነው። ከዛ በተጨማሪ ግን እንግዲህ የአውሮፓ ትልልቆቹ የሚባሉት ሊጎች የዝውውር መስኮት ቢጠናቀቁም ነገር ግን አሁንም የሳዑዲ አረቢያና እንዲሁ ደግሞ የቱርክ ሱፐር ሊግ የዝውውር መስኮቶች አሁንም ፍጻሜዎቹን አላገኙምና አንዳንድ ተጫዋቾች ወደ ቱርክ እየተዘዋወሩ ይገኛሉ። እነሱንም ጉዳዮች የምንዳስስ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። አብራችሁኝ ቆዩ። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። የሀገር ውስጥ ጉዳዮቻችንን በማስቀደም ነው የምንጀምረው። ውድ ቤተሰቦቻችን የኢትዮጵያ ብሔራዊ ቡድን እንግዲህ ከፊቱ የዓለም ዋንጫ የማጣሪያ ጨዋታ እንዳለበት ይታወቃል። በተለይ ደግሞ የዓለም ዋንጫ የማጣሪያ ጨዋታውን የሚያደርገው ከግብጽ ብሔራዊ ቡድንና ከሴራሊዮን ብሔራዊ ቡድን ጋር እንደሆነም ይታወቃል። ይህንንም አስመልክቶ ላለፉት ጥቂት ጊዜያቶችም የኢትዮጵያ ብሔራዊ ቡድን በሀገር ውስጥ እንግዲህ ልምምዶችን ሲያደርግ እንደነበር የምናስታውሰው ነው። እንዲሁ ደግሞ አንዳንድ የወዳጅነት ጨዋታዎችንም ሲያደርግ ተመልክተነዋል። ሀገር ውስጥ ካሉ አንዳንድ ክለቦች ጋር ጨዋታዎችን ያደርገዋል። እንዲሁም ማሸነፍ የቻለባቸውንም አጋጣሚዎችን የተመለከትነውና የኢትዮጵያ ብሔራዊ ቡድን የሀገር ቤት የመጨረሻ ልምምዳቸውን ግን ዛሬ ማድረጋቸውን ሰምተናል። እንግዲህ በሀገር ቤት የሚያደርጉት ልምምድንም አጠናቀዋል። ከግብጽና ከሴራሊዮን ብሔራዊ ቡድን ጋር ለሚያደርገው የዓለም ዋንጫ የማጣሪያ ጨዋታዎችም ዝግጅቱን ማድረጉን የቀጠለው የኢትዮጵያ ብሔራዊ ቡድን ዛሬ ረፋድ አካባቢ ላይ የሀገር ቤት የመጨረሻ ልምምዱን ሰርቶ ማጠናቀቁን ነው የተመለከትነው። እንግዲህ 26 ተጫዋቾችን ጥሪ አድርገው ነበር አሰልጣኝ መሳይ ተፈሪ የቡድኑን እንግዲህ ልምምድ የጀመሩት ወይም ዝግጅታቸውን ጀምረው የነበረው። ብሔራዊ ቡድኑ ግን አሁን ሶስት የአጥቂ መስመር ተጫዋቾችን እንደቀነሰ ሰምተናል። እነዚህ ሶስት ተጫዋቾች ኪቲካ ጂማ፣ አህመድ ሁሴን እና ቢኒያም አይተን የተቀነሱ ተጫዋቾች ናቸው። በዛሬው የረፋዱ ልምምድ ላይም እነዚህ ሶስት ተጫዋቾች አልተገኙም። እንግዲህ በአዲስ አበባ ስቴዲየምም ለ2 ሰዓት የቆየ ልምምዱን እነዚህን ሶስት ተጫዋቾች ከቀነሰ በኋላ በ23 ተጫዋቾች ማድረጉን ነው የተመለከትነው። የኢትዮጵያ ብሔራዊ ቡድን እንግዲህ ዛሬ አመሻሽ አካባቢ ላይ ደግሞ 23 ተጫዋቾችን ይዞ ወደ ካይሮ የሚያቀና ይሆናል ተብሎ ይጠበቃል። ሁሉም ተጫዋቾች አሁን ላይ በመልካም ጤንነት ላይ እንደሚገኙ ነው የተገለጸው። ዋሊያዎቹ ከሁለቱ እንግዲህ ከግብጽና ከሴራሊዮን ነው የሚጫወቱት። ከሁለቱ ግን ቀድሞ የሚጫወተው ከግብጽ ብሔራዊ ቡድን ጋር ነው። ዕለተ አርብ ላይ ጨዋታውን ያደርጋል። ነሐሴ 30 ቀን በግዙፉ ካይሮ ስቴዲየም ጨዋታቸውን ሲያደርጉ ወደ አዲስ አበባ በመመለስ ደግሞ ለጥቂት ሰዓታት ትራንዚት ካደረጉ በኋላ በድጋሚ ወደ ላይቤሪያ በማቅናት ደግሞ ሁለተኛ ጨዋታቸውን ከሴራሊዮን ብሔራዊ ቡድን ጋር ማክሰኞ ጳጉሜ 4 ጨዋታቸውን እንደሚያደርጉ የወጣላቸው መርሃ ግብር ያሳያል። ስለዚህም የፊታችን አርብ ነሐሴ 30 ቀን የመጀመሪያ ጨዋታቸውን ከግብጽ ብሔራዊ ቡድን ጋር፣ የመጀመሪያ ስላችሁ ከሁለቱ ጨዋታዎች የመጀመሪያውን ከግብጽ ብሔራዊ ቡድን ጋር ነው ጨዋታውን የሚያደርጉት። በግብጽ ያደርጉና ከዛ አዲስ አበባ መጥተው ትራንዚት አድርገው በቀጥታ ደግሞ ወደ ላይቤሪያ በማቅናት ከሴራሊዮን ብሔራዊ ቡድን ጋር ደግሞ ዕለተ ማክሰኞ ዕለት ጳጉሜ 4 ጨዋታቸውን የሚያደርጉ ነው የሚሆነው። ሌላኛው ከሀገር ውስጥ አንድ ጉዳይን እንጨምርላችሁ። ከኢትዮጵያውያን ቤተሰቦች የተገኘው እንግዲህ ከኢትዮጵያዊው አባት የተገኘው ኢሳክ አለማየሁ ለእንግሊዙ የሻምፒዮንሺፕ ክለብ ኩዊንስ ፓርክ ሬንጀርስ ፊርማውን ማኖሩ ተሰምቷል። በስዊድን ተወልዶ ያደገው ኢሳክ አለማየሁ በአማካይ ስፍራ ላይ እንደሚጫወት ነው በርካቶች የሚታወቀው። 18 ዓመቱ ላይ የሚገኘው ተጫዋች በስዊድን የተለያዩ ክለቦችም ተጫውቶ ማሳለፍ መቻሉ የሚታወስ ጉዳይ ነው። ተጫዋቹ አሁን ደግሞ በሻምፒዮንሺፕ ለሚወዳደረው ኩዊንስ ፓርክ ሬንጀርስ ፊርማውን ማኖሩ ተነግሯል። የወጣቱ አማካይ አባት ኢትዮጵያዊ ሲሆኑ እናቱ ደግሞ የሳልቫዶር ዜግነት እንዳላቸው ነው የሚነገረው። ተጫዋቹ በተለይ በርካቶቻችሁ የምታስታውሱት በዚህ የኮንፈረንስ ሊግ የውድድር ዓመት ዘንድሮ ማለት ነው ከቼልሲ ጋር ጨዋታ ያደረገው የዮርጋርደንስ እንግዲህ ጨዋታ ላይ ተሰልፎ እንደነበረና ጎልም አስቆጥሮ እንደነበረ እናስታውሳለን። የታዳጊ ተጫዋችና በቼልሲው ጨዋታ ላይ ጎል አስቆጥሮ ነበር። አብዛኞቻችሁ የምታስታውሱትም በዛኛው ነው። በዩሮፓ ኮንፈረንስ ሊግ ክለቡ ዮርጋርደንስ ቼልሲን ሲገጥም ጎል አስቆጥሮ የነበረበት ጨዋታ ላይና እንዲሁ የበለጠ እይታ ውስጥም ገብቶ እንደነበር በርካቶች ያምናሉ። አሁን በእንግሊዝ ሻምፒዮንሺፕ ለሚገኘው ኩዊንስ ፓርክ ሬንጀርስ ደግሞ ፊርማውን ማኖሩ ነው የተነገረው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ትላንትና የዝውውር መስኮቱ የአውሮፓ የትልልቆቹ ሊጎች የዝውውር መስኮት መጠናቀቁ ይታወሳል። በዚህ የዝውውር መስኮት ደግሞ በርከት ያሉ ገንዘቦችን ያወጡ ክለቦች እነማን እንደሆኑ ይፋ ተደርጓል። በክረምቱ የተጫዋቾች የዝውውር መስኮት እንግዲህ የእንግሊዝ ፕሪምየር ሊግ ከአምስቱ ታላላቅ የአውሮፓ ሊጎች መካከል በርካታ ገንዘቦችን ያወጣው ሊግ ነው። በዚህ የዝውውር መስኮት ትልልቆቹ ክለቦች በተለይ በርከት በርከት ያሉ ዝውውሮችን አድርገው ነው እንግዲህ ቡድኖቻቸውን ያጠናከሩት። ሊቨርፑል፣ አርሰናል ወደ 8 8 አካባቢ ዝውውሮችን ያደርገዋል። እነ ማንቸስተር ዩናይትድን በርከት ያሉ ዝውውሮችን ያደርገዋል። እስከ አምስት አካባቢ የሚደርሱ የቤንጃሚን ሼስኮ፣ ማቲያስ ኩኛ፣ ከዛ በተጨማሪ ብሪያን ኤምቤሞ፣ ግብ ጠባቂው ሴኔ ላሜንስን ጨምሮ ያስፈረሟቸው ተጫዋቾች እንዳሉ ይታወቃል። እንዲሁ ደግሞ ዲየጎ ሊዮንን ጨምሮ ማለት ነው። እንግዲህ በርከት ያሉ ዝውውሮች ተፈጽመዋል ዘንድሮ በተወዳጁ የእንግሊዝ ፕሪምየር ሊግ በሚገኙ ክለቦችና ከአውሮፓ አምስቱ ታላላቅ ሊጎችም የእንግሊዝ ፕሪምየር ሊግን ያክል በርከት ያሉ ገንዘቦችን አውጥቶ ተጫዋቾችን ያስፈረመ ሊግ የለም ዘንድሮ። በዝውውር መስኮቱ የእንግሊዝ ፕሪምየር ሊግ ክለቦች በአጠቃላይ 3.09 ቢሊዮን ፓውንድ ለዝውውር ማውጣታቸውን ነው የተመለከትነው። በእንግሊዝ ፕሪምየር ሊግ ታሪክ በአንድ ክረምት ከ3 ቢሊዮን ፓውንድ በላይ ለዝውውር ሲወጣ ይሄ ለመጀመሪያ ጊዜ ነው። እንደዚህ አይነት ነገር ተከስቶ አያውቅም። በፕሪምየር ሊግ 3 ቢሊዮን ፓውንድ በላይ ያወጣም የዝውውር መስኮት ተመልክተን አናውቅም በፕሪሚየር ሊጉ። ዘንድሮ ግን የፕሪሚየር ሊግ ክለቦች በድምሩ 3.09 ቢሊዮን ፓውንድ ለዝውውር ወጪ አድርገው ሪከርዱን ሰብረውታል። በእንግሊዝ ፕሪምየር ሊግ በዝውውሩ አጠቃላይ የ153 ተጫዋቾች ዝውውሮችም ተካሂደዋል። የእንግሊዝ ፕሪምየር ሊግ ክለቦች 153 ተጫዋቾችን ነው እንግዲህ ያዘዋወሩት። የስፔን ላሊጋ በታሪክ ካወጣው ከፍተኛ ገንዘብ 700 ሚሊዮን በታችም ያወጣበት የዝውውር መስኮት ነው የሆነው። እንግዲህ የእንግሊዝ ፕሪምየር ሊግ ነው አንደኛ እንዳልኳቸው በርከት ያሉ ገንዘቦችን ያወጣው። ሁለተኛ ደረጃ ላይ የተቀመጠው የጣሊያን ሴሪኤ ነው። 1.1 ቢሊዮን ዩሮዎችን ፈሰስ አድርጓል። በአንጻሩ የጀርመን ቡንደስሊጋ ደግሞ እንዲሁ 856 ሚሊዮን ዩሮዎችን አውጥቷል። የስፓኒሽ ላሊጋ 683 ሚሊዮን ዩሮ፣ የፈረንሳይ ሊግ ደግሞ 636 ሚሊዮን ዩሮዎችን ያወጡበት የዝውውር መስኮት ሆኖ ተጠናቋል። ከዛ ውጭ ግን በርከት ያሉ ደግሞ ተጫዋቾች በዚህ የዝውውር መስኮት ተዘዋውረዋልና እንግዲህ ብዙ ገንዘብ ፈሰስ የተደረገባቸው ተጫዋቾች እነማን ናቸው የሚሉትም ደግሞ ደረጃዎቻቸው ይፋ ተደርገዋል። በአጠቃላይ በዚህ የዝውውር መስኮት በሁሉም ሊጎች ከሚጫወቱ ተጫዋቾች መካከል በርከት ያሉ ገንዘቦችን ያስወጣው ተጫዋች አሌክዛንደር ኢሳክ ነው። ይሄ ዝውውር የብሪቴን ሪከርድ ነው። በእግር ኳስ ታሪክ ደግሞ ሶስተኛው ውዱ ዝውውር እንደሆነ ይታወቃል። በዩሮ እንግዲህ ሲገለጽ 144 ሚሊዮን ዩሮ ወጪ በማውጣት እንግዲህ ሊቨርፑሎች ከኒውካስል ዩናይትድ ይህ ተጫዋች በዚህ የዝውውር መስኮት የተዘዋወረ ትልቅ ገንዘብ የወጣበት ተጫዋች ሆኗል። ሁለተኛ ደረጃም የተቀመጠው ከዛው ከሊቨርፑል ነው። ፍሎሪያን ቬርትስ ከባየር ሌቨርኩዘን ሊቨርፑልን ሲቀላቀል 125 ሚሊዮን ዩሮ ፈሰስ ተደርጎበታል። ሶስተኛ ደረጃም የተቀመጠው የሊቨርፑሉ ሁጎ ኤኪቲኬ ነው። ይህ ተጫዋችም ከአይንትራክት ፍራንክፈርት እንዲሁ ሊቨርፑልን ሲቀላቀል 95 ሚሊዮን ዩሮ እንደወጣበት ነው የሚነገረው። አዲሱ የኒውካስል ዩናይትድ የአጥቂ መስመር ተጫዋች የሆነው ኒክ ዎልትማዴ ይህ ደግሞ 85 ሚሊዮን ዩሮችን ፈሰስ በማድረግ አራተኛ ደረጃ ላይ ተቀምጠዋል። ቤንያሚን ሼስኮ 76.5 ሚሊዮን ዩሮ ወጥቶበት አምስተኛ ደረጃ ላይ ተቀምጠዋል። ቪክተር ኦስሜን 75 ሚሊዮን ዩሮ ወጥቶበት እንግዲህ ስድስተኛ ደረጃ የተቀመጠ ነው። ብሪያን ኤምቤሞ 75 ሚሊዮን ዩሮ እንግዲህ ሰባተኛ ደረጃ ላይ ተቀምጧል። ማታያስ ኩኛ 74.2 ሚሊዮን ዩሮ፣ ማርቲን ዙቢሜንዲ 70 ሚሊዮን ዩሮ እና ሉዊስ ዲያዝ ወደ ባየር ሙኒክ ሲዘዋወር 70 ሚሊዮን ዩሮ ወጥቶባቸው እነዚህ በዚህ የዝውውር መስኮት በጣም ብዙ ገንዘብ እንግዲህ የወጣባቸው ተጫዋቾች እንደሆኑ ነው የተገለጸው። በአጠቃላይ ደግሞ ተጫዋቾችን በመግዛት ብዙ ገንዘቦችን ያወጡ ክለቦች ደረጃም ደግሞ ይፋ ሲደረግ ሊቨርፑል በአንደኝነት ተቀምጧል። 484 ሚሊዮን ዩሮዎችን አውጥቷል በዝውውር መስኮቱ ላይ። ቸልሲ 328 ሚሊዮን ዩሮዎችን አውጥቷል በአጠቃላይ ለተጫዋቾች ግዢ። እንዲሁ ደግሞ አርሰናል 294 ሚሊዮን ዩሮ፣ ኒውካስል 289 ሚሊዮን ዩሮ፣ ማንቸስተር ዩናይትድ 251 ሚሊዮን ዩሮ፣ ኖቲንግሃም ፎረስት 273 ሚሊዮን ዩሮ፣ ቶተንሃም 211 ሚሊዮን ዩሮ፣ ባየር ሌቨርኩዘን 198 ሚሊዮን ዩሮ፣ ሰንደርላንድ 188 ሚሊዮን ዩሮ እና ማንቸስተር ሲቲ 177 ሚሊዮን ዩሮ ያወጡ ክለቦች ናቸው። በዚህ የዝውውር መስኮት በርከት ያሉ ገንዘቦችን ያወጡ ክለቦች እንደሆኑ ነው እየተገለጸ የሚገኘውና እነዚህ እንግዲህ በዝውውር መስኮቱ ላይ የተመለከትናቸው ቁጥራዊ መረጃዎች ናቸው።
ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን እናጋራችሁ። ከዩናይትድ ጋር በተያያዘ በርከት ያሉ ሀሳቦች እየተነሱ ይገኛሉ። ማንቸስተር ዩናይትዶች ከካርሎስ ባሌባ ጋር በግል ውል የተስማሙ ሲሆን በሩበን አሞሪምም ዝውውሩ እንዲሳካ የተቻለውን ያክል እንደገፋ ጭምር ይነገራል። በተለይ አሰልጣኝ ሩበን አሞሪም በዚህ የዝውውር መስኮት እንዲመጣለት የሚፈልገው ትልቁ ዝውውር የአማካይ ስፍራ ተጫዋች ማለትም የ6 ቁጥር ቦታ ተጫዋች እንደሆነ ቀደም ብሎም ሲነገር ነበር። ዩናይትዶችም ካርሎስ ባሌባን እንግዲህ ለማስፈረም በጣም በግል ጥረቶችን አድርገው ነበር። ሩበን አሞሪም ይህ ዝውውር እንዲሳካ ያላደረገው ጥረት የለም የሚሉ መረጃዎች ናቸው እየወጡ የሚገኙት። ነገር ግን ክለቡ ብራይተን ኤንድ ሆቭ አልቢዮን ይህንን ተጫዋች ለመሸጥ እንግዲህ ምንም አይነት እንግዲህ ፍላጎት እንደሌለው ከተገለጸ በኋላና ዋጋውንም ይፋ ባለማድረጉ ምክንያት የዝውውር ሳይሳካ ቀርቷል። ከማንቸስተር ዩናይትድ ከክለቡ ውጪ ከአሰልጣኝ ሩበን አሞሪምም ውጪ ይህንን ተጫዋች ለማሳመን ገፍተው የሄዱ ተጫዋቾችም እንደነበሩ ይነገራል። አንድሬ ኦናናና ብሪያን ኤምቤሞ ይህንን ተጫዋች በካሜሮን ብሔራዊ ቡድን ውስጥ ያውቁታል ካርሎስ ባሌባን። እነዚህ ሁለት ተጫዋቾችም ጥረቶችን አድርገዋል። ከዛ በተጨማሪ ሌኒ ዮሮ የቀድሞ ክለቡ ላይ እንግዲህ ከካርሎስ ባሌባ ጋር አብሮ ተጫውቶ እንደነበር ይነገራል እና ሌኒ ዮሮም አዎንታዊ ንግግሮችን ከዚህ ተጫዋች ጋር አድርጎ ነበር። ተጫዋቹንም ማሳመን ችለው ነበር። በግላዊ ጉዳዮች ላይ ተጫዋቹ ለመምጣት ፍላጎቶች ነበሩት። ነገር ግን ብራይተን ዋጋውን እንግዲህ ማረጋገጥ አልቻለም፣ ወይም እዚህ ተጫዋች ላይ የተለጠፈበትን ዋጋ መናገር አልፈለገምም። ተጫዋቹም እንዲሸጥ በዚህ የዝውውር መስኮት አለመፈለጋቸው ዩናይትዶች ይህንን ዝውውር እንዳያደርጉ ትልቅ እንቅፋት እንደሆነባቸው ነው ላውሪ ዊትዌል መረጃውን ያጋራው። በዚህ የውድድር ዓመት እንግዲህ ባይሳካ ግን ዩናይትዶች ወደፊት ይመለሱበታል ተብሎ ይታሰባል። በባሌባ ላይ በፍጹም ተስፋ እንደማይቆርጡ ነው እየተገለጸ የሚገኘው። በሚቀጥሉት የዝውውር መስኮቶች ላይ ማንቸስተር ዩናይትድ በድጋሚ ካርሎስ ባሌባን ለማስፈረም በትልቁ ጥረቶችን ያደርጋሉ ተብሎ ነው የሚጠበቀው። ራስመስ ሆይላንድ ማንቸስተር ዩናይትድን መልቀቅ ካልፈለገባቸው ምክንያቶች አንደኛው ከቤንጃሚን ሼስኮ የተሻልኩ ነኝ ብሎ ስለሚያምን መሆኑ የሚያሳዩ መረጃዎች እየወጡ ይገኛሉ። ተጫዋቹ ከማንቸስተር ዩናይትድ ጋር መለየት በፍጹም አልፈለገም ነበር። ነገር ግን ማንቸስተር ዩናይትዶች ተጫዋቹን ለናፖሊ እንግዲህ ሽጠውታል። አሁን ላይ ይህ ተጫዋች ግን በማንቸስተር ዩናይትድ መቆየትና ራሱን ማሳየት ፍላጎቱ ነበር። በማንቸስተር ዩናይትድ መቆየት ከፈለገባቸው ምክንያቶች አንደኛው እንደነገርኳቸው ከቤንጃሚን ሼስኮ የተሻልኩ አጥቂ ነኝ ብሎ ያምን እንደነበር የቅርቡ ሰዎች እየተናገሩ ይገኛሉ። በማንቸስተር ዩናይትድ እድል ቢሰጠው ኖሮ ቤንጃሚን ሼስኮን ተጠባባቂ ወንበር ላይ ማስቀመጥ የሚችል አቋም እንዳለው እንደሚናገር ነው ዘገባዎች የሚያሳዩት። ሆይላንድ በልምምድ ላይ ራሱን በማሳየት አሰልጣኝ ሩበን አሞሪም ሀሳባቸውን እንዲቀይሩ ለማድረግም አስበው እንደነበር ጭምር ተናግሯል። ነገር ግን ማንቸስተር ዩናይትድ የተጫዋች እድሎች እንዳልሰጡት ጭምር ነው ተጫዋቹ የሚያምነው። ሆይላንድ በክለቡ ኃላፊዎች ማንቸስተር ዩናይትድ ከሚገባው በላይ እንደከፈለበት ተጫዋችም እንዲሁ ደግሞ እንደታየም ተነግሯል። ወይም ከልክ በላይ ነው እዚህ ተጫዋች ላይ ገንዘቦችን ያወጣ ነው ብለው እንዲያምኑ አድርጓቸዋል። ያሳየው እንግዲህ በኤሪክ ቴንሃግ ዘመንና በሩበን አሞሪም የመጀመሪያዎቹ 6 ወራት አካባቢ ያሳየው አቋም ማንቸስተር ዩናይትዶች እዚህ ተጫዋች ላይ ያልተገባ ገንዘቦችን አውጥተንበታል የሚሉ አይነት ሀሳቦችን እንዲያንጸባርቁ አድርጓቸዋል የሚል አይነት ሀሳብ ነው እየወጣም የሚገኘው። ተጫዋቹ እንግዲህ ከማንቸስተር ዩናይትድ ያለ ፍላጎቱ እንዲለቅም ስለተደረገ ልቡ ተሰብሮ ክለቡን እንደለቀቀ ጭምር የሚያሳዩ ነገሮችን ነው እየሰማን የምንገኘውና ማንቸስተር ዩናይትድን መልቀቅ በፍጹም ያልፈለገ ተጫዋች ነበር ራስመስ ሆይላንድ። ነገር ግን በመጨረሻም ይህ ተጫዋች እንዲለቅ ተደርጓል። እንግዲህ አሌሃንድሮ ጋርናቾ ቸልሲን መቀላቀል እንደሚፈልግ ለጓደኛው የተናገረው ከዩሮፓ ሊግ ፍጻሜ ጨዋታ በፊት እንደነበር ደግሞ አሁን መረጃዎች እየወጡ ይገኛሉ። አሌሃንድሮ ጋርናቾ የዩሮፓ ሊግ የፍጻሜ ጨዋታ ከመደረጉ በፊት ቸልሲን መቀላቀል እንደሚፈልግ ለቅርብ ጓደኛው ተናግሯል የሚሉ መረጃዎች እየወጡ ይገኛሉና በተለይ ደግሞ በልጅነቱም የቸልሲ ደጋፊ እንደነበር የሚያሳዩ ምስሎችንም እንደተጋሩ ጭምር ይነገራል። ይሄም ደግሞ ቸልሲዎች ይህንን ተጫዋች ለማስፈረም በጣም በትልቁ እድሎች እንደሚኖራቸው ቀድመው ያወቁበት፣ የዝውውር መስኮቱ ሳይከፈት ቀድመው ያወቁበት እንደሆነ ጭምር ይነገራልና ገንዘቦችንም ማንቸስተር ዩናይትዶች ከፍ አድርገው እንዳይደራደሩ ካደረጋቸው ምክንያቶች መካከል አንደኛው ነው ብለው በርካቶች ያነሳሉ። ዩቬንቱስን ጨምሮ በርካታ ክለቦች ሃሪ ማጓየርን ለማስፈረምም ዘንድሮ ጠይቀው እንደነበር ይነገራል። ነገር ግን ማንቸስተር ዩናይትድ ተጫዋቹን በዚህ የዝውውር መስኮት የመልቀቅ ምንም አይነት ፍላጎት አላሳየም። ጥያቄያቸውን በሙሉም ውድቅ እንዳደረገ ጭምር ነው የተናገረው። አልሂላሎች ለብሩኖ ሚጌል ፈርናንዴስ አመታዊ 50 ሚሊየን ፓውንድ ክፍያ ቢያቀርቡለትም ፈርናንዴስ ግን ጥያቄውን ውድቅ ማድረጉ ተገልጿል። ተጫዋቹ በማንቸስተር ዩናይትድ መቆየት ብቻ እንደሚፈልግም ተናግሯል። ማንቸስተር ዩናይትድ እስከሚፈልገው ጊዜ ድረስም እዚህ ቡድን ማገልገል እንደሚፈልግ ብቻ ነው ካፕቴን ብሩኖ ፈርናንዴስ እየተናገረው። አልሂላሎች ግን ከፍ ያለ ረብጣ ሚሊየን ፓውንዶችን ቢያቀርቡለትም ብሩኖ ግን በማንቸስተር ዩናይትድ መቆየትን ምርጫውን እንዳደረገ ጭምር ነው የተነገረው። ማንቸስተር ዩናይትዶች ጂያንሉጂ ዶናሩማንም እንግዲህ ለማስፈረም አመታዊ የተጣራ 13 ሚሊዮን ፓውንድ እንዲከፍለው ጠይቆ ነበር የሚሉ መረጃዎች ይወጣሉ። ማንቸስተር ዩናይትዶች ዶናሩማን ለማስፈረም ቅርብ እንደነበሩ የሚያሳዩ ነገሮችም እንዲሁ እየወጡ እንደነበር ነው የተገለጸው። ዩናይትድ እና ፓሪስ ሳን ዠርሜን ከሞላ ጎደል ስምምነት ላይ ደርሰዋል የሚባልበት ደረጃ ላይ ደርሰው ነበር። ሆኖም ግን ጂያንሉጂ ዶናሩማ የተጣራ 13 ሚሊየን ፓውንድ አካባቢ ደሞዝ ጠይቆ ነበር። ይህም ደግሞ ከብሩኖ ሚጌል ፈርናንዴዝ ደሞዝ የበለጠ ነው የጠየቀው ጂያንሉጂ ዶናሩማ እና በዚህ ምክንያት ማንቸስተር ዩናይትዶች የዚህን ግብ ጠባቂ ዝውውር ጉዳይ ገታ እንዳደረጉትና ፊታቸውን ወደ ሌሎች ግብ ጠባቂዎች እንዳዞሩ ይነገራል እንጂ ማንቸስተር ዩናይትድ እና ፓሪስ ሳን ዠርሜን በጂያንሉጂ ዶናሩማ የዝውውር ጉዳይ ላይ ተስማምተው የነበረበት የዝውውር መስኮት ነው እንደተባለ ነው ላውሪ ዊትዌል መረጃውን እያጋራ የሚገኘውና ማንቸስተር ዩናይትዶች ዶናሩማን ላለማስፈረም የመረጡበት ምክንያት ተጫዋቹ ከብሩኖ ሚጌል ፈርናንዴዝም ደሞዝ በላይ 13 ሚሊዮን ፓውንድ የተጣራ አመታዊ ደሞዝ መጠየቁ ምክንያት እንደሆነ ጭምር ዘገባዎቹም ያሳያሉ። አንድሬ ኦናና በዚህ ክረምት አዲስ ኮንትራት ፈልገው ነበር ወደ ካሪንግተን የመጣው የሚል መረጃም ላውሪ ዊትዌል የዘ አትሌቲኩ ጸሐፊ መረጃውን አጋርቷል። ኦናና እንግዲህ ቡድኑ ወደ ቻምፒየንስ ሊግ ባለመግባቱ ምክንያት 25% የደሞዝ ቅናሽ ከተደረገበት ጊዜ ጀምሮ ደስተኛ አይደለም። ኦናና በሩበን አሞሪም ዘንድም ጥሩ እይታ አላገኘም። ይህንን ተከትሎ ሩበን አሞሪም በረኛው ኮንትራቱን እንዲያራዝምም አልፈለጉም። ቢቻል ቢቻል አሁንም ቢሆን ወደ ሳዑዲ አረቢያ ሊጎች ወይ ደግሞ ወደ ቱርክ ሊግም እንዲያመራም ፍላጎቶች እንዳሏቸው ጭምር ነው የሚነገረው። በዚህ የዝውውር መስኮት በተለይ አሁን ላይ ቅድም እንደገለጽኩላችሁ የቱርክ ሱፐር ሊግና ከዛ በተጨማሪ ደግሞ የሳዑዲ ፕሮ ሊግ የዝውውር መስኮቶች አልተጠናቀቁምና ማንቸስተር ዩናይትዶች ይህንን ግብ ጠባቂ ለነዚህ ሁለት እንግዲህ ሀገሮች ለመሸጥ ፍላጎት አላቸው። ቢያንስ ግን ከአልታይ ባይንደር እና ከአንድሬ ኦናና አንዳቸው ክለቡን ሊለቁ የሚችሉበት እድል እንዳለ የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ምክንያቱም ሴኔ ላሜንስ አሁን ላይ ክለቡን መቀላቀሉን ተከትሎ እነዚህ ተጫዋቾች ከሁለት አንዳቸው ሊለቁ ይችላሉ። በአብዛኛው ግን አንድሬ ኦናና ቢለቅ ምርጫቸው እንደሆነ ነው ዘገባዎች የሚያሳዩት። ከዚህ ተጫዋችም ከፍ ያለ ገንዘብን መጠየቅ እንደሚመኙ ነው ማንቸስተር ዩናይትዶች እየተነገረ የሚገኘው። ላውሪ ዊትዌል ነው የዘ አትሌቲኩ ዘጋቢ ይህንን መረጃም ያጋራው። አርሰናልን የተመለከቱ መረጃዎችን ደግሞ ወደ እናንተ እናድርስ ወደ ቤተሰቦቻችን። አርሰናልን እንድትቀላቀል ምን አሳመነ ተብሎ ጥያቄ ቀርቦለት ነበር። ስምንተኛው አዲሱ ፈራሚ የሆነው ኢኳዶራዊው ፒዮሮ ሂንካፒዬ ከዚህ ተጫዋች ጋር በተያያዘ እንግዲህ ፒዮሮ ሂንካፒዬ እንግዲህ አርሰናልን የተቀላቀለ የመጀመሪያው ኢኳዶራዊ ተጫዋች በሚልም ስሙ ሰፍሯል። ፒዮሮ ሂንካፒዬ ይሄ ጥያቄ ቀርቦለት ነበር። አርሰናልን እንድትቀላቀል ምን አሳመነህ የሚል ጥያቄ ቀርቦለት ነበር። እውነት ለመናገር ሁሉም ነገር አስደናቂ ነው። ምርጥ አሰልጣኝና ከፍተኛ ጥራት ያላቸው ተጫዋቾች እዚህ ቡድን ውስጥ አሉ። እናም ወደዚህ ብመጣ ትልልቅ ዋንጫዎችን ማሸነፍ እንደምችል እርግጠኛ ስለሆንኩ ነው ወደዚህ የመጣሁት ሲልም ጭምር ነው ፒዮሮ ሂንካፒዬ ሀሳቡን እንደሰጠም የተነገረው። ስምንተኛው አዲሱ ፈራሚ ተደርጎ ነው እንግዲህ በአርሰናል ቤት ትላንትና ይፋ የተደረገው። ሌላኛው እንግዲህ አርሰናል በታሪኩ ምርጡ የሚባለውን የዝውውር መስኮት እንዳሳለፈ ምንም ጥያቄ የለውም። በእያንዳንዱ ቦታዎች ላይ ራሱን ያጠናከረበት የዝውውር መስኮት እንደሆነም ጭምር ምንም ጥያቄ የለውም። ስምንት ያክል ዝውውሮችን አድርገዋል። እያንዳንዱ ዝውውሮች በጣም quality ያላቸው ዝውውሮች ናቸው ብሎ ማንሳት ይቻላል። እያንዳንዱ ተጫዋቾች ቡድኑ ላይ ለውጦችን መፍጠር የሚችሉ አይነት ተጫዋቾች እንደመጡ ምንም ጥያቄ የለውም። በዚህ የዝውውር መስኮት ማርቲን ዙቢሜንዲን እናንሳ። እንግዲህ ባለፉት የዝውውር መስኮቶች ላይ ተጫዋች በሊቨርፑል በጥብቅ ሲፈለግ የነበረ ተጫዋች ነው። ሪያል ማድሪድም ጭምር ይህንን ተጫዋች ለማስፈረም በጣም በትልቁ እንቅስቃሴዎችን አድርጓል። ሻቪ አሎንዞ የሪያል ማድሪድ አሰልጣኝ እንደሆነ እንኳን ሳይረጋገጥ ወይም ደግሞ ይፋ ሳይደረግ ነው በባየር ሌቨርኩዘን እያለ ማርቲን ዙቢሜንዲ የሪያል ማድሪድ ተጫዋች እንዲሆን እንግዲህ ጫናዎችን ሲያሳድር እንደነበር የሚነገረውና ይህ ተጫዋች ማርቲን ዙቢሜንዲ እንግዲህ የአርሰናል እንግዲህ አሁን ጥሩ ተጫዋች ይሆናል ተብሎ ይታሰባል። አርሰናል በጣም ጥሩ ዝውውር እንዳደረገ በርካቶች ያምናሉና በአርሰናል ቤት ከተመለከትናቸው ዝውውሮች እንግዲህ ዘንድሮ ጥሩ ዝውውር እንደሆነ በርካቶች ያምናሉ። ሌሎች በጣም ጥሩ የሚባሉ ዝውውሮች አሉ። አርሰናል ለምሳሌ በዚህ የዝውውር መስኮት አጥቂ እንዲያስፈርም ካለፉት የዝውውር መስኮቶች ጀምሮ በጣም ጉትጎታዎች የነበረበት ክለብ እንደሆነ ይታወቃል። የአጥቂ መስመር ተጫዋች በአርሰናል ቤት እንግዲህ ከረጅም ጊዜያቶች ጀምሮ በጣም ሲፈለግ የነበረ ዝውውር ነው ብሎ ማንሳት ይቻላል። በዚህ ክረምት ግን ለዚህ ጥያቄያቸው ምላሾች ተሰጥተዋል። ቪክተር ዮኬሬሽ ይህንን ቡድን የተቀላቀለ ተጫዋች ነው። ቪክተር ዮኬሬሽ አምናና ካቻምና በአውሮፓ እንደሱ ጎል ያስቆጠረ ተጫዋች የለም። ምንም እንኳን በርካቶች በፖርቱጋል ሊግ ነው የተጫወተው ብለው እንግዲህ ቢያጣጥሉም፣ ነገር ግን በርከት ያሉ ግቦችን ያስቆጠረው አውሮፓ ላይ የሚገኘው ተጫዋች እሱ ነው። ምንም እንኳን በ top 5 ሊጎች ላይ ባይሆንም በፖርቱጋል ፕሪሜራ ሊጋ ነው ያንን ጎል ያስቆጠረው። አምናም እንግዲህ 54 አካባቢ ግቦችን በ52 ጨዋታዎች ማስቆጠር የቻለ ተጫዋች ነውና ለአርሰናል ጥሩ ነገሮችን ይሰጣል ተብሎ እንደሚጠበቅ ነው የሚነገረው። ምክንያቱም በዚህ የዝውውር መስኮት እንግዲህ በጣም ደግሞ ጥረቶችን አድርጓል። ተጫዋች አርሰናልን ለመቀላቀል ያልፈነቀለው ድንጋይ የለም። ስፖርቲንግ ሊዝበን ይህንን ተጫዋች እንዲለቁትና ወደ አርሰናል እንዲያመራ ያላደረገው ጥረት የለም። ተጫዋቹም ልፋቱም ሰምሮለት ቪክተር ዮኬሬሽ የአርሰናል ተጫዋቹ መሆኑ የተረጋገጠ ጉዳይ ነው። ሌሎች ዝውውሮችንም በዚህ የዝውውር መስኮት አድርገዋል። በተለይ የኤብሪቼ ኢዜ ዝውውርም አርሰናሎች እንግዲህ በጣም ጥሩ ዝውውር አድርገዋል ብሎ እንዲነሳ ካደረጉ ዝውውሮች መካከል አንደኛው ነው። ምክንያቱም ይሄ በፕሪሚየር ሊጉ በጣም ልምድ ያለው ተጫዋች ነው። ፕሪሚየር ሊግ ላይ ከሚነሱ talented ተብሎ ከሚጠቀሱ ተጫዋቾች መካከልም አንደኛው ነው ኤቤሬቺ ኢዜና ወደ አርሰናል መዘዋወሩ ደግሞ በጣም ጥሩ የሚባል ዝውውር እንደሆነ በርካቶች ያነሳሉ። ለአርሰናልም ትልቅ አስተዋጽኦ ያደርጋል ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ነው። ክሪስቲያን ሞስኬራ በጣም ጥሩ ተከላካይ እንደሆነ በሚገባባቸው ጨዋታዎች በሙሉ አሳይቷል። በተለይ ደግሞ ዊሊያም ሳሊባ በዚህኛው ሳምንት ከሊቨርፑል ጋር በነበረው ጨዋታ ላይ ጉዳት ከገጠመው በኋላ ተቀይሮ ገብቶ ጥሩ የሚባሉ እንቅስቃሴዎችን ማሳየት ችሏል። ለአርሰናል ሌላኛው በጣም ጥሩ ዝውውር እንደሚሆን ምንም ጥያቄ የለውም። ፒዮሮ ሂንካፒዬ፣ ኖኒ ማዱዌኬ፣ ክሪስቲያን ኖርጋርድ፣ ኬፓ አሪዛባላጋ እነዚህ በጣም ጥሩ የሚባሉ ዝውውሮችን ነው አርሰናል በዚህ የዝውውር መስኮት ማድረግ የቻለው። አብዛኞቹ እንግዲህ በአርሰናል ቤት እንግዲህ ተጠባባቂ ይሆናሉ ተብሎ ቢጠበቅም ወይም ደግሞ በዋናው ቦታ ላይ ከሚገኙ ተጫዋቾች ላይ ተጠባባቂ ሆነው እንዲጫወቱ የመጡ ቢሆንም፣ ነገር ግን ከነዚህ መካከል ግን ማርቲን ዙቢሜንዲ፣ ከዛ በተጨማሪ ደግሞ ቪክተር ዮኬሬሽ፣ ኤቤሬቺ ኢዜ በቋሚነት ሊሰለፉ የሚችሉበት እድል በጣም ሰፊ እንደሆነ ይነገራል። ነገር ግን እነዚህ ሌሎች ተጫዋቾች ግን በተጠባባቂነት ለመጫወት ወይም ደግሞ squad depth ኡን ለማስፋት አርሰናሎች ያመጣቸው ዝውውሮች ቢሆኑም በጣም ጥሩ የሚባሉ ዝውውሮች እንደሆነ ግን ምንም ጥያቄም የላቸውም። የእነዚህ ተጫዋቾች ዝውውርና ለአርሰናል በጣም ትልቅ ጥቅም ይሰጡታል ተብሎ ይታሰባል። ለምሳሌ ቡካዮ ሳካ በተጎዳበት ሰዓት አሁን ላይ ኖኒ ማዱዌኬን ማሰለፍ ይችላሉ። ከዚህ በፊት በጉዳት ይህ ተጫዋች በሚያጡበት ሰዓት አርሰናሎች የትኛውን ተጫዋች እንደሚያሰልፉ ጭምር ግራ የሚገባቸው ጊዜ ላይ እንደነበሩ እናስታውሳለን። አሁን ላይ ግን የ squad depth ኡን ማስፋታቸውና እንግዲህ ሌሎች ተጫዋቾችን በዛ ቦታ ላይ ማምጣታቸው ለአርሰናል እንግዲህ ተፎካካሪ ሆኖ ለመቀጠል ጉዳቶች እዚህ ቡድን ላይ ትልቅ ችግሮችን እንዳይፈጥሩ ለማድረግም እንቅስቃሴዎችን ያደርጉበታል ተብሎ ይጠበቃል። እነዚህ እንግዲህ እነ ኖኒ ማዱዌኬ፣ ክሪስቲያን ኖርጋርድ፣ ኬፓ አሪዛባላጋ ለአርሰናል በጣም ጥሩ ዝውውሮች እንደሆኑ ነው በርካቶች የሚያምኑት። ቶማስ ፓርቴ ክለቡን እንደሚለቅ ሲታወቅ አንድሪያ ቤርታ ዝግጁ ሆኖ እንግዲህ ልምድ ያለውን አማካይ ምትክ እንደማድረግ እንደሚፈልግም ጭምር ሲነገር ነበር። ይህ ደግሞ ከሌሎች አማራጮች ክሪስቲያን ኖርጋርድን ከብሬንትፈርድ ማስፈረም የተሻለ ውሳኔ እንዲሆን ቦርዱን አሳምኖታል። ምክንያቱም በፕሪሚየር ሊጉ ልምድ ያለው ተጫዋች ነው። የፕሪሚየር ሊጉን atmosphere ም በደንብ የሚያውቀው አይነት ተጫዋች ነውና ይህ ተጫዋች በዚህ ቡድን ውስጥ ተቀላቅሎ እንዲጫወት አድርጎታልና የቶማስ ፓርቴ ለመልቀቅ መወሰኑ ሲሰማም ቶሎ ነው እንግዲህ ክሪስቲያን ኖርጋርድን ለማስፈረም እንቅስቃሴዎችን ያደረጉትና በተለይ በአርሰናል የዘንድሮ ዝውውሮች ላይ ምንም ጥያቄ የለውም የአንድሪያ ቤርታ ተጽዕኖዎች እጅግ ጎልተው የሚታዩ ናቸው። ካነሳናቸው አይቀር እንግዲህ በተለይ የአጥቂ መስመር ላይ ሚኬል አርቴታ ምርጫ የነበረው ቤንጃሚን ሼስኮ እንደነበር ይነገራል። ነገር ግን አንድሪያ ቤርታ ከመጣ በኋላ ቪክተር ዮኬሬሽን ለማስፈረም ጥረት አድርጎ አርቴታን ማሳምነው ቪክተር ዮኬሬሽን ማምጣታቸው ይታወሳል። ለዮሃን ጋርሲያም 25 ሚሊዮን ዩሮ ስምምነት ለመስማማትም እንግዲህ አርሰናል ተስማምቶ ነበር። ነገር ግን አንድሪያ ቤርታ ፍላጎት አልነበረውም። ጋርሲያ ባርሴሎናን ሲመርጥ፣ አንድሪያ ቤርታ ደግሞ የኬፓ አሪዛባላጋ ዝውውርን አድርጎ 5 ሚሊዮን ፓውንዶችን ብቻ ነው ለዚህ ተጫዋች ማውጣት እንደቻለ የምናስታውሰው። የኤዜ ዝውውርን በተመለከተም አንድሪያ ቤርታና አርሰናሎች እንግዲህ የተለያዩ ሀሳቦች ነበራቸው። መጀመሪያ ላይ ወደ 50 ሚሊዮን ፓውንድ የመክፈል ተስፋ ነበራቸው። ነገር ግን ካይ ሃቨርትስ ተጎድቶ እና ደግሞ ቶተንሃም ስምምነቱን ሊጨርስ ሲቃረብ ግን አርሰናል ከዚህም በላይ ሄዶ 60 ሚሊዮን ፓውንዶችን በማድረስ ተጨማሪ 7.5 ሚሊዮን ፓውንዶችን ሊጨምር ተገዷል። ይሄ ዝውውር የግዴታ ዝውውር እንደሆነ ስለተረጋገጠ ነው። ምክንያቱም እንግዲህ ካይ ሃቨርትስ ተጎድቶባቸዋል። ተጫዋቹ ደግሞ ወደ ቶትናም ሆትስፐርስ ሊዘዋወር ከጫፍ የደረሰበት ጊዜ ነበረና በዛ ምክንያት ነው። ኦሌክሳንደር ዚንቼንኮ ከተለያዩ የአውሮፓ ክለቦች ፍላጎት ደረጃ እንግዲህ የተለያየ ነበር። ማርሴ ባለፈው ሳምንት ስምምነት ፈልጎ ነበር። አርሰናል በስምምነቱ ላይም ተስፈኛ ነበር። በመጨረሻም ኦሌክሳንደር ዚንቼንኮ ከአርሰናልም ሆነ ከኦሎምፒክ ደማርሴ መልቀቁን በተመለከተ ስምምነት ላይ መድረስ አልተቻለም። ይህም ደግሞ ለሁለቱም ወገኖች ተስፋ አስቆራጭ እንዲሆን አድርጎታል ብሏል የመረጃው ምንጭ። ምንም እንኳን አንድሪያ ቤርታ የግብይት ብቃቱን ቢያሳይም ከጃኮብ ክቬር እና ከሂንካፒዬ ፋይናንስ ለማድረግ እንግዲህ ቢተውም የተጫዋቾች ሽያጭ ግን ለአርሰናል አጥጋቢ እንዳልሆነ ይነገራል። ክለቡ የካርል ሄንዝ እንዲሁ ደግሞ ፋቢዮ ቪየራ፣ ኦሌክሳንደር ዚንቼንኮ እንዲሁ ደግሞ የሪስ ኔልሰን ገዢዎችን ለማግኘት እንግዲህ ተስፋ አድርጎ ነበር። ነገር ግን ቋሚ ስላላገኘ ውሰት ለመስጠት መስማማት ነበረበት። ኔልሰን እና ፋቢዮ ቪየራ በብሬንትፈርድ እና ሃምቡርግ የሰጡት ውሰት ለቋሚ ስምምነቶች አማራጮች አሏቸው። ነገር ግን ለመፈጸማቸው ግን ዋስትና የላቸውም። ክለቦቹ እንግዲህ ወይም አሁን የወሰዳቸው ክለቦች ምርጫቸው ነው። እንግዲህ ተጫዋቾቹን በቋሚነት ለማስፈረም ምርጫቸው የነሱ ነው። አልበርት ሳምቢ ሎኮንጋን በቋሚነት ወደ ሃምበርግ ቢሄድም አርሰናል የተቀበለው ክፍያ ግን አርኪ እንዳልሆነ ጭምር ነው የሚነገረው። አሁን ላይ አርሰናል የሳካና የሳሊባን ኮንትራት በማራዘም ጉዳይ ላይ ድርድሮችን ያደርጋሉ ተብሎ ይጠበቃል። እነዚህ ሁለት ተጫዋቾችም ጉዳዮቻቸው እንግዲህ አሁንም በቀጣዮቹ ሳምንታት ትኩረት ያደርጋሉ ተብሎ ይታሰባል። ሁለቱ ዋና ዋና ጉዳዮች ናቸው። እናም በመጪዎቹ ሳምንታት ውስጥ ደግሞ ትኩረት እንደሚሰጣቸው ምንም ጥርጥር የለውም። አርሰናል አሁንም ከነዚህ ንግግሮች እንግዲህ በተሳካ ሁኔታ መደምደሚያ ላይ እንደሚደርሱም እርግጠኞች ናቸው። የዝውውር መስኮቱ ሲዘጋ አርሰናል በስፖርት ዳይሬክተሩ ሚና ላይ የበለጠ ትኩረት ለማድረግ አስቧል። አንድሪያ ቤርታ እንግዲህ ተጨማሪ ኃላፊነቶችን ይወስዳል ተብሎም ይታሰባል። አንድሪያ ቤርታ ቡድኑን ለማስፋት እንደሚፈልግ ይጠበቃል። በቀጣይ ወራትም ሌላ አስፈላጊ ቀጠሮ ይኖራቸዋል ተብሎ እንደሚጠበቅ ነው አሁን ላይ መረጃዎች እየወጡ የሚገኙት። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን ወደ እናንተ እናድረስ። ወደ ቤተሰቦቻችን፣ ኤደርሰን ከማንቸስተር ሲቲ ጋር ተለያይቷል። ብራዚላዊው ግብ ጠባቂ ኤደርሰን ሞራይስ ከማንቸስተር ሲቲ ጋር መለየቱም ይፋ ተደርጓል። ኤደርሰን ማንቸስተር ሲቲን በመልቀቅም በ14 ሚሊዮን ዩሮ የቱርኩን ክለብ ፌነርባቼን ነው የተቀላቀለው። ኤደርሰን በማንቸስተር ሲቲ ቤት ባሳለፋቸው 8 ዓመታትም ስድስት የፕሪምየር ሊግ ዋንጫዎችን ሲያሳካ ቡድኑ የቻምፒየንስ ሊግ ዋንጫንም እንዲያሳካ በትልቁ አግዟል ተብሏል። ከማንቸስተር ሲቲ ጋር በጋራ ባሳካሁት ነገር ኩራት ይሰማኛል፣ ማሊያውን በመልበሴም ክብር ይሰማኛል ሲል ነው ኤደርሰን ከስንብቱ በኋላ የተናገረው። በ2017 እንግዲህ ግብ ጠባቂው ከቤኔፊካ መምጣቱ ይታወሳል። በርከት ያሉ ዓመታትንም ለማንቸስተር ሲቲ ግልጋሎት መስጠቱ የሚታወስ ነው። ማንቸስተር ሲቲ ደግሞ ሌላ ግብ ጠባቂ አስፈርመዋል። ከኤደርሰን ጋር የተለያየው ማንቸስተር ሲቲ ጣሊያናዊውን ግብ ጠባቂ ጂያን ሉጂ ዶናሩማን ማስፈረሙን ነው ይፋ ያደረገው። ዶናሩማ በማንቸስተር ሲቲ ቤትም ለአንድ ተጨማሪ ዓመት የመቆየት አማራጭን ያካተተም የ5 ዓመታት ውልንም ፈርሟል ነው የተባለው። ማንቸስተር ሲቲ ጂያንሉጂ ዶናሩማን ለማስፈረም 30 ሚሊዮን ዩሮ የዝውውር ሂሳብ ማውጣታቸው ይፋ ተደርጓል። ለማንቸስተር ሲቲ መፈረም እንግዲህ የሚያኮራና የተለየ ነው ሲልም ጂያን ሉጂ ዶናሩማ ይናገራል። አክሎም የተቀላቀልኩት በርካታ ኮከቦችን የያዘና በታሪክ ከምርጦች አንዱ አሰልጣኝ የሚመራው ቡድን ነው ሲልም ጭምር ነው የተናገረው። ግብ ጠባቂው በማንቸስተር ሲቲ ቤትም አመታዊ የተጣራ 12 ሚሊዮን ዩሮ ይከፈለዋል ተብሎ ይጠበቃል። ሊቨርፑልን የተመለከቱ መረጃዎችን ወደ እናንተ እናደርስ። የሃርቪ ኤሊዮትን የስንብት መልእክት እንግዲህ እናጋራችሁ። በጣም ልብ ሰባሪ ነበር። ይህንን ቡድን ከልቡ እንደሚወድም በርካቶች ያነሱለታል። ተጫዋቹ እንግዲህ በሊቨርፑል መቆየት ምርጫው ነበር። ነገር ግን በቋሚነት የመሰለፍን እድል ማግኘት ባለመቻሉ ምክንያት ነው ክለቡን ለቆ እንዲወጣ እንደተደረገ የተገለጸውና ሃርቪ ኤሊዮት ልብ ሰባሪ መልእክትን አጋርቷል። በ2019 ሊቨርፑልን ስቀላቀል ለእኔና ለቤተሰቤ ህልሜ እውን የሆነበት ጊዜ ነበር። ገና ልጅ ሳለሁ አንድ ደጋፊ ቡድኑን ለመደገፍ ዓለምን ዞርኩኝ። እናም በተጫዋችነት ያንን ታዋቂ ቀይ ማሊያ ለመጀመሪያ ጊዜ በለበስኩበት ጊዜ የተሰማኝን ስሜት በጭራሽ ለመግለጽ አልችልም። ባለፉት 6 ዓመታት ውስጥ ብዙ ነገር አሳልፌያለሁ። እናም በክለቡ በቆየሁባቸው ጊዜያቶች ከወጣት የ16 ዓመት ልጅም ወደ ትልቅ ሰው አድጌያለሁ። እያደግኩም ሳለሁ የልጅነት ቡድኔን በመደገፍ 150 ጨዋታዎችን ተጫውቻለሁ። ሰባት ትልልቅ ዋንጫዎችን አሸንፌያለሁ። እናም ባለፈው የውድድር ዘመን ከእንደዚህ አይነት ልዩ ቡድን ጋርም ፕሪሚየር ሊግን በማሸነፍ ቡድኑ አካል ውስጥ መሆኔም በጭራሽ አላሰብኩትም ነበር። ከመጀመሪያው ቀን ጀምሮ ለተቀበላችሁኝና ከዚያን ጊዜ ጀምሮ ስለተንከባከባችሁኝም በክለብ ውስጥ ላላችሁ ሁሉ ምስጋና ይድረሳችሁ። የሊቨርፑል ተጫዋች የመሆን ህልሜን እንድኖር ስለረዳችሁኝም ለአመራር ቦርዱና ለየርገን ክሎፕም በጣም አመሰግናለሁ። ለአርኔ ስሎት፣ በህይወቴ ላገዙኝ ለአሰልጣኞቼ፣ ለሰራተኞችም በሙሉ እንዲሁም ለቡድን አጋሮቼ ከሁላችሁም ጋር መጫወት ትልቅ ክብር ነበር። እናም በመንገዴ ላይ ብዙ የህይወት ዘመን ጓደኞችን በማፍራቴም እድለኛ እንደሆንኩኝም ይሰማኛል ይላል ሲናገር። ለማይታመን የሊቨርፑል ደጋፊዎች፣ ከናንተ አንዱ ስላደረጋችሁኝና በጥሩም በከባድም ጊዜያቱም ሁልጊዜ ስለደገፋችሁኝ ከልብ አድርጌ አመሰግናችኋለሁ። ሁልጊዜም አብረን ያለንን ትስስር እጠብቃለሁ። ሊቨርፑል ሁልጊዜም በልቤ ውስጥ ይኖራል። አሁን ለአዲስ ፈተና ጊዜው ደርሷል። እጅግ በጣም ከፍተኛ ምኞት አለኝ። እናም ደግሞ በዚህ የስራዬ ምዕራፍ ላይም በተቻለኝ መጠን ለመጫወትና ለማደግ እድል በሚኖረኝ አካባቢ ላይ መገኘት አስፈላጊ እንደሆነ ይሰማኛል። ስለ ሁሉም ነገር ሁላችሁንም አመሰግናለሁ። በቅርቡ እንገናኛለን። You will never walk alone ሲል ነው ሃርቪ ኤሊዮት የስንብት መልእክቱን ለሊቨርፑል ደጋፊዎችም በይፋዊ የ social media account ኡ ላይ ያሰፈረውና ይሄ በርካቶችን ልብ የሰበረም መልእክት ሆኗል። እንግዲህ ተጫዋቹ ወደ አስቶን ቪላ ተቀላቅሏል። በተለይ የቋሚነት እድል ማግኘት ይፈልጋል። በሚቀጥለው ክረምት በዓለም ዋንጫ የእንግሊዝ ብሔራዊ ቡድን ስብስብ ውስጥ ለመካተትም ጨዋታዎችን ማድረግ እንደሚፈልግ ነው የተገለጸው። ሌላኛው እንግዲህ አሌክዛንደር ኢሳክም ትናንትና የሊቨርፑል ተጫዋች ከሆነ በኋላ በርከት ያሉ ቃለ መጠይቆች ተደርገውለታልና እሱን ጉዳይ እንንገራቸው። አሌክስ፣ እንግዲህ ተጠናቋል። አንተ የሊቨርፑል ተጫዋች ሆነሃል። አሁን የሚሰማ ስሜትን መግለጽ ትችላለህ ወይ የሚል ጥያቄ ቀርቦለት ነበር ከጋዜጠኛው። ደስ የሚል ስሜት ይሰማኛል። እዚህ ለመድረስ ረጅም ጉዞ ነበር ያደረግኩት። ነገር ግን የዚህ ቡድን፣ የዚህ ክለብና የቆመለት ነገር ሁሉ አካል በመሆኔ እጅግ በጣም ደስተኛ ነኝ። የምኮራበትና በእውነት በጉጉት የምጠብቀው ነገር ነበር ሲልም ነው የተናገረው አሌክዛንደር ኢሳክ። አሁን ተሳካልህ፣ ምን ተሰማህ? አንተ የሊቨርፑል ተጫዋች ነህ። ወደ ታች ስትመለከትና ማሊያክ ላይ ያለውን የሊቨርፑል አርማ ስትመለከትስ ምን ይሰማሃል ብሎም ጥያቄ ቀርቦለት ነበር። ድብልቅልቅ ስሜቶች ናቸው። አንዳንድ ጊዜ እፎይታ፣ ነገር ግን ብዙ ኩራት፣ ደስታ በመደረጉና ወደ ስራ መመለስ በመቻሌ ደግሞ በጣም ደስተኛ ሆኛለሁ። የቡድን ጓደኞቼንና ደጋፊዎቼን ለማየትም እናም ወደዚያ ለመመለስም በጉጉት እጠባበቃለሁ ሲል ነው የተናገረው አሌክዛንደር ኢሳክ። ሊቨርፑልን ለመቀላቀል የምትፈልገው ክለብ ለምን ነበር ሲልም ጥያቄ አቅርቦለት ነበር። እኔ እንደማስበው ክለቡ የተገነባው በትልቅ ነገር ነው። የክለቡ ታሪክ የዚህ አካል የመሆን እድል መሆንም ታሪክ መፍጠር እፈልጋለሁ። ዋንጫዎችን ማሸነፍ እፈልጋለሁ። ያ በመጨረሻም ለእኔ ትልቁ መነሳሻዬ ነው። የበለጠ ለማደግና ጨዋታዬን ወደ ላቀ ደረጃ ለመድረስና ቡድኑንም ለመርዳት ይሄ ደግሞ ምቹ ቦታ እንደሆነ ይሰማኛል ሲልም ጭምር ነው የተናገረው። ወደ ሊቨርፑል በመምጣትህ እንደ ተጫዋች ማሻሻል እንደምትችል የሚሰማህ አንዱ አነሳሽ ምክንያትስ ምንድን ነበር ተብሎ ጥያቄም ቀርቦለታል። አዎ፣ በእርግጠኝነት በሙያ ውስጥ ይሄ ለእኔ ቀጣዩ እርምጃ እንደሆነ ይሰማኛል። ይህ እድል ስለተሰጠኝም በጣም ደስተኛ ነኝ። ጥሩ ነገር ለመስራትም በጣም ተነሳስቻለሁ ሲል ነው የተናገረው አሌክዛንደር ኢሳክ። በአንፊልድ ሁለት ጊዜ ተጫውተሃል። በአንፊልድ ሁለት ጊዜ ጎል አስቆጥረሃል። እዚያ ደግሞ አንድ ተቃራኒ እንዴት ትጫወት ነበር ሲልም ተናግሯል። በጣም አስቸጋሪ። እዚህ ትንሽ እንግዲህ ስኬቶችን አግኝቻለሁ፣ ነገር ግን በቡድኔ ሳይሆን በሁሉም ጨዋታዎች የተሸነፍን ይመስለኛል። እኔ የተሰማኝን መምጣትና ለማሸነፍ በጣም አስቸጋሪ ቦታ ነው። ከባቢው አየር ያልተለመደ ነገር ነው። የዚህ አካል በመሆኔ ግን አሁን ደስተኛ ሆኛለሁ ሲልም ነው የተናገረው። በዚህ ቡድን ውስጥ ምን አይነት ነገር መጨመር ትፈልጋለህ ተብሎም ጥያቄ ቀርቦለት ነበር። ሁሉንም ነገር ብዙ እንግዲህ የምሰጥ ይመስለኛል። የማሻሽላቸው ብዙ ነገሮች አሉኝ ብዬ አስባለሁ። እኔ አጥቂ ነኝ፣ ነገር ግን ሁልጊዜም በተቻለ መጠን ለቡድኑ መስጠት እፈልጋለሁ። በዋናነት ግቦችንና ከዚያ የበለጠ ነገሮችን ማድረግ እፈልጋለሁ። ስለዚህ ሁሉንም ያለኝን ነገር ለዚህ ቡድን መስጠት እፈልጋለሁ ሲል ነው አሌክዛንደር ኢሳክ የሚናገረው። እንደ ቨርጂል ቫንዳይክ፣ ኢብራሂማ ኮናቴ እና ሌሎች ከመሳሰሉት ከሊቨርፑል ተጫዋቾች ጋር እንደ ተቃራኒ ስትጋጠም ምን ይመስል ነበር? ያ ደግሞ ምን አይነት ፈተና ነበረውም ተብሎ ነበር። በእርግጥም በጣም ፈታኝ ነው። እየተነጋገርን ያለነው በዓለም ላይ ስላሉት ምርጥ ተከላካዮች ነው። ስለዚህ ደግሞ ትልቅ ፈተና ነው። ነገር ግን በግሌም እነዚያን ፈተናዎች እወዳቸዋለሁ። ከምርጡ ጋር መወዳደር እና ደግሞ ራሴንም መፈተሽ እወዳለሁ። ሁሌም ከሊቨርፑል ጋር መጫወት እወድ ነበር። እናም ደግሞ ለሊቨርፑል መጫወት ደግሞ የተሻለ እንደመሆን ተስፋ አደርጋለሁ ሲልም ጭምር ይናገራል። እንደ ሊቨርፑል ተጫዋች በቀይ አንፊልድ ለመጫወት ያ ሀሳብክ ምንድን ነው? ምን ያክል አስደስቶሃል ተብሎ ነበር። በጣም አስደሳች ነው። እኔ እንደማስበው በቃላት ለመግለጽ በጣም አስቸጋሪ ነው ሲል ነው የተናገረው። እንደ ሞሐመድ ሳላ፣ ኮዲ ጋክፖ፣ ሁጎ ኤኪቲኬ እና ፍሎሪያን ቬርትስ የመሰሉ እንግዲህ አጥቂዎችን ለመቀላቀል ምን ያክል ጓጉተዋል ተብሎም ነበር። ያንን በጉጉት እየጠበቅኩ ነው። አንዳንድ በዓለም ደረጃ ያሉ ትልልቅ ተጫዋቾች እየጠቀስኩ ነው። እኔ በሌላ በኩል ደግሞ ስጫወት ጥሩ ሰርተዋል። እናም በተመሳሳይ ቡድን ውስጥ መሆን ጥሩ ነገር ይሆናል። ጥንካሬዎቻችንንም አውጥተን መጫወት እንችላለን። ቡድኑ ላይ እንደምጨምርም ተስፋ አደርጋለሁ። እናም ጥሩ የውድድር ዘመን ማሳለፍን ብቻ ነው የምፈልገው ሲልም ነው አሌክዛንደር ኢሳክ የተናገረው። በዓለም አቀፍ የእረፍት ጊዜ ከስዊድን ጋር ትሄዳለህ። ይሄ ደግሞ ጥቂት ደቂቃዎችን እንድታገኝ እድል ይሰጣል። በበርንሌ ለሊቨርፑል የመጀመሪያ ጨዋታ ዝግጁ ለመሆን ተስፋ አለህ ወይ ተብሎም ነበር። በእርግጥም ይህ ምኞቴ ነው ብዬ አስባለሁ። ሆኖም ግን ምንም አይነት ጨዋታ ያላደረግኩበትና የተከላከሉ ልምምዶችን የሚያደረግኩበት አስቸጋሪ የክረምት ወቅትን አሳልፌያለሁ። ስለዚህም ይህ ለመፍረድና የት እንዳለሁና ምን ያክል ደግሞ ለመስጠት ዝግጁ እንደሆንኩኝ ለመተንተን አንድ ነገር ይመስለኛል። ነገር ግን በእርግጠኝነት በተቻለ ፍጥነት መጫወት ፈልጋለሁ ሲልም ጭምር ነው የተናገረው አሌክዛንደር ኢሳክ። በመጨረሻ ለዚህ ጊዜ እንግዲህ እየጠበክ ነበር፣ ይህ ቃለ መጠይቅ ለሚያነቡ ወይም ደግሞ ለሚከታተሉ የሊቨርፑል ደጋፊዎች ምን ትላለህ ተብሎ የመጨረሻ ጥያቄ ቀርቦለት ነበረ። በመጨረሻም እዚህ በመሆኔ በጣም ደስተኛ ነኝ። ወደዚህ ለመመለስም መጠበቅ አልችልም። እናም አንዳንድ አስደናቂ ጊዜያቶችንም አብረን ልናሳልፍ እንደምንችል ተስፋ አደርጋለሁ ሲል ነው ለሊቨርፑል ደጋፊዎች መልእክቱን ያጋራው አሌክዛንደር ኢሳክ። ሪያል ማድሪድን ደግሞ የተመለከቱ መረጃዎችን ወደ እናንተ እናድርስ ውድ ቤተሰቦቻችን። ዳኒ ካርቫሃል አንድ ጥያቄ ቀርቦለት ነበር። በተለይ የዳኒ ካርቫሃልና የትሬንት አሌክዛንደር አርኖልድ ፉክክር ዘንድሮ የሚጠበቅ ፉክክር ነው። ስለ ትሬንት ምን ታስባለህ ተብሎ ነበር ጥያቄ ቀረበለት። ዳኒ ካርቫሃል ምላሹን ይሰጣል። እሱ ለምን ለሪያል ማድሪድ እንደፈረመ እኮ መረዳት ቀላል ነው። የኔ እድሜ አሁን ላይ እንደምታውቁት 32 ደርሷል። እንዲሁም ደግሞ ከባድ የሆነ ጉዳት አጋጥሞኝ ነበር። ያ ደግሞ አይዘነጋም። ስለዚህም እንደዚህ አይነት ፊርማዎች መከናወናቸው የተለመደ ጉዳይ ነው። አመታት ያልፋሉ። እኔ ደግሞ እዚህ ለዘላለም አልኖርም። ስለዚህም እድል ተሰጥኦና ድንቅ ተጫዋች ማምጣት ደግሞ ነበረብን። ለዛ ነው ይህ ተጫዋች የመጣው ወይም ትሬንት የመጣው ሲል ይናገራል። ከትሬንት ጋር ስለሚኖረው ፉክክርም ጥያቄ ቀርቦለት ነበር። እውነት ለመናገር ትሬንት በጣም ጥሩ ሰው ነው። አሁን ላይ ከኛ ጋር በደንብ ተዋህዷል። ሁለታችንም የተለያየ የአጨዋወት ባህሪ ነው ያለን። ይህ ደግሞ በእርግጠኝነት ለአሰልጣኛችን በጣም ይጠቅመዋል። እሱ እንግዲህ እዚህ መኖሩ ለእኔ በጣም ደስ የሚል ፈተና ነው። እስካሁን በሙያዬ ውስጥም ላሳለፍኳቸው ምርጥ ጊዜያቶች ትልቁ ምክንያት ከጎኔ ከባድ ፉክክሮች መኖር ይመስለኛል ሲልም ጭምር ነው ዳኒ ካርቫሃል ሀሳቡን የሰጠው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስለተከታተላችሁኝ፣ ስላደመጣችሁኝ ከልብ አድርጌ ያመሰገንኩኝ። መልካም ጊዜ፣ መልካም ምሽት እንዲሆንላችሁ ነው በአክብሮት የምመኘው።